He's coming around this way. Oh.
I think Duke's getting tired. You're wearing out my chicken, boy.
Run, Liv, run. She's like, "Come on, let's run."
She almost got her.
He's keeping up.
He's not stupid.
He's not, she's not clucking or anything.
Look at her. Look at her peeking.
Oh, thank you, God, for animals. They're so fun.
يا ربي، اللهم إني أسألك راحة لقلبي، وفرجا لهمي، واتساعا لرزقي، وتيسيرا.
ሰላሙ አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰቦች? ሰላም ናችሁ ሆይ? ካየኋትና ከሰማኋት ነገር ላካፍላችሁ ፈልጌ ነው። እዚህ ሀገር ላይ ማንኛውም ስለት ያለውን ነገር ይዘን መንቀሳቀስ እንደማንችል የታወቀ ነው። እኛ በባህላችን የምንጠቀማቸው ነገሮች ሊኖሩ ይችላሉ። በተለይ በግብርና አያቶቻችን አባቶቻችን ማጭዳቸውን ወይም ደግሞ መጥረቢያ ወይም መዶሻ እዚህ ጋር አድርገው የሚሄድ የተለምዶ ባህሪ አላቸው ማለት ነው። እንደዛ ይዘውት ይንቀሳቀሳሉ። ምንም ችግር የለውም። ሌላ አገርም ገብቼ ሳይ ጎግል ላይ አፍሪካ ሀገሮች እንደዛ ይጠቀማሉ። እዚህ ሀገር ላይ ግን ማጭድም ይሁን መጥረቢያ ወይም ይሄ መዶሻን ነገር ይዞ እዚህ ላይ አድርጎ መሄድ መንቀሳቀስ አይፈቀድም። እኔ በተደጋጋሚ ብዙ ነገር አጋጥሞኛል። እሰፈሬ የነበሩ ወንዶች በእንደዛ አይነት መልኩ ፉል ሊገዙ በቆሙበት ሰዎች ሲጠቋቆሙባቸው አይቼ ቀረብ ብዬ የያዛችሁ ነገርን ነው እያዩ ያሉት እንጂ እናንተን የስራ ልብስ ስለለበሳችሁ አይደለም። እንደዚህ አይያዝም እዚህ ሀገር። ባንጋሊዎችን፣ ፓኪስታኖችን፣ ህንዶችን ወደ ቤታችን ሲመጡ የሆነ ማድ ቤት ወይም መብራት ተበላሽቶብን የተለያየ ነገር ተበላሽቶ እቃ ይዘው ይመጣሉ። ፔንሳም ይሁን የሆነ መፈች ብቻ ይዘው ይመጣሉ። ስራ በታይ በተደጋጋሚ ይመጣሉ። ይዘው የሚመጡበት እቃ አላቸው እንጂ አንገታቸው ላይ አድርገው ይዘውት አይመጡም። ልክ ገዳይ ነው የሚመስሏቸው። በሻንጣ በ traveling በጀርባቸው አዝለው እንደገና ደግሞ ያየሁት አንዳንዶቹ በኪስ የሩዝ ኪስ ጆንያዋ የሩዟን ኪስ እዛች ውስጥ አስገብተው አምጥተው ነው በየቤቱ ይዘው እየተንቀሳቀሱ የሚሰሩት እንጂ እንደኛ ሀገር እዚህ አንገት ላይ አይደረግም። በተደጋጋሚ ያየሁት ነው። ሁለተኛው ነገር ከሳምንት በፊት እኔ የምሰራበት አካባቢ የኢማሙ የመስጅዱ ኢማም በእኛ ላይ የተናገረው ነገር አለ። ልታምኑም ላታምኑ ትችላላችሁ። እኔ ባይኔ አይቻለሁ፣ ቤተሰቦችም አጋጥሟቸዋል። ሰዓት የሰዓ ላይ 6 ሰዓት ላይ ገብለል መቅሪብ መስጊድ አጠገብ ሜዳ አለ። እዛ ሜዳ ላይ ሴቶች walk ያደርጋሉ፣ ነፍሰ ጡሮች ወይም ስፖርት፣ ወጣቶች ደግሞ እግር ኳስ መጫወቻ ቦታ አለ። የእኛ ወንዶች በቅን ልቦናቸው ወጥተው እዛ ተደርድረው ይቀመጣሉ። ያንን የሚቀመጡ ሰው የሰፈሩ ሰው ሸከዋ አቅርቧል። ያኔ አልተመቻቸውም። እኛ መሻላ ተባረካላ ስናይ ሴቶቹን እንኳ ስናይ አርገን አንመለስም። አንገታችሁ እስከሚታጠፍ ድረስ እያያችሁ እዛ ላይ ጥቆማ ተያይዞ ብትያዙ እራሳችሁን ነው የምትጎዱት። በአሁን በዚህ በ6 ወር አካባቢ ወደኛ ሰፈር ብዙ የሀገሬ ሰዎች ገብታችኋል። ግን እስኪ ሰፈሩን አጥኑት። እነማን ናቸው የሚኖሩት? ምንድን ናቸው የሚኖሩት? ከኛ ጋር ይሄዳሉ ወይ? መኖር ትችላለህ ተከራይተህ የኖርከው ቤት ላይ ግን ወጥተህ ሰው በር ላይ ልትቆም አይደለም። ሰው ደረጃ ላይ ልትቆም አይደለም። ሚስቱ walk ማድረጊያ ልታሳጣት አይደለም። ድንጋገኘን ብላችሁ ተደርድራችሁ የምትቀመጡ ወንዶች እባካችሁን ራሳችሁን ጠብቁ። አላህንም ልትፈሩ ይገባል። ምን አለበት ከመቅሪብ በኋላ ብትወጡ፣ ሰው በትንትን ካለ በኋላ ሰው መስጊድ ገብቶ ጨር በሚል ሰዓት እናንተ ሜዳ ላይ ስትወጡ አይን እንደምትገቡ አትረዱም እንዴ? እንደገና ደግሞ ሰዓት ሲታ ፀሐይ የለም። ፀሐይ መሞቅ ከፈለጋችሁ ጠዋት ውጡ እባካችሁን። እዛ ድንጋይ ላይ ቁጭ ብላችሁ ከኋላ ሲያዋችሁ የማይታይ ጉድ የለም ቁጭ ስትሉ ማለት ነው። ከፊት ለፊት ደግሞ እናንተ በአይናችሁ ሰውን ታሳቅቃላችሁ። ይሄ ነገር ወደ መስጊድ ደርሷል። መስጊድ ይደርስና ወደ ኡምዳ ይደርሳል፣ የቀበሌ ሊቀመንበር ማለት ነው። ከዛ ወደ ሌላ ቦታ ይሄድና መጥተው ይለቃቅሟችኋል። ስለዚህ ጥሩ ሰፈር ነው ተመችቶናል ብላችሁ አገኛችሁበት ሄዳችሁ እግራችሁን ዘርግታችሁ መቀመጥ አትችሉም። ሀባይቢ፣ እኔ አሁን ለክፋት ሊመስላችሁ ይችላል። እኔ ራሴ እናንተን ሰንጥቄ ለማለፍ እግሬ የተምታታ ነው። በጣም ነው የሚያስፈራው። ረሳነዋ፣ የሀገራችንን ባህልና ደንቡን እረስተነዋል። ስለዚህ ስትወጡ አንደኛ በሰላት ሰዓት አትውጡ። በሰላት ሰዓት ከወጣችሁ ወደ መስጊድ ሂዱ። እማሰግዱ ከሆነ ደግሞ ከተሰገደ በኋላ ውጡ። ሴቶች የሚንቀሳቀሱበት አካባቢ ላይ አትቀመጡ። እናንተ እነሱን ፈልጋችሁ እንዳልሆነ እኔ አውቃለሁኝ። እነሱ ግን እናንተን በማየታቸው ይጠፈሻሉ። ደግሞ ብዙዎቹ የሀገር ሰው ስለሆኑ ደስ አይላቸውም። ከመስጊዳችን ጀርባ ብትሄዱ የወጣቶች እግር ኳስ መጫወቻ አለ። እዛ ቦታ ላይ ሄዳችሁ ተደርድራችሁ እግር ኳስ ብታዩ እሰየ። ላ እናንተ የሄዳችሁት የት ነው? ሴቶች ስፖርት የሚሰሩበት ጋር። አስቡት። ነገርን ማሰብ ነው። እዛ ጋር አንተ አየር ልትቀበል ነው የወጣኸው። እኔ ንያህን ተረድቼሃለሁ። ላ ተመልካች ግን እያለ ያለው ሴቶቻችንን ባጉል አስተያየት እያዩብን ነው እያሉ ነው። ስለዚህ እዚህ ጋር ሶስት መልእክት አለኝ። ስለት ይዛችሁ ቲክቶክ ላይ የምትወጡ ኢትዮጵያውያኖች ይሄንን እዚህ ጋር አገራችሁ ተውት። ሁለተኛ ስለት ያለው ነገር ማጭድም ይሁን መጥረቢያም ይሁን መዶሻ አንገታችሁ የምታደርጉ ወንዶች እባካችሁ ለእኔ እናንተ አንበሳዎች ናችሁ። ለምን? የስራ ሰዎች ስለሆናችሁ። ግን በኪስ ያዙት ወይም በፌስታል ያዙት ወይም ደግሞ traveling ብገዙ ደግሞ የበለጠ ፕሮቶኮል ይኖራችኋል ማለት ነው። በሶስተኛ ደረጃ እሰፈራችን ላይ የምትደረደሩ ልጆች ስሙን እንዳልጠቅስ ቀርጬ share እንዳላደርጋችሁ እባካችሁ እባካችሁ አታስወቅሱን፣ አታሰድቡን። መሆን ያለበትን ነገር ነው ማድረግ ያለብን፣ መደረግ ያለበትን ነገር ነው። የማይሆን ነገር አታድርግ። ይሄንን ብትፈልግ ኑሮ ምን የመሰለችውን ሀገርህን ጥለህ አትመጣም ነበር። ንጹህ አየር ያለው ሀገራችን ነው። ንጹህ ቆንጆ ፀሐይ ያለው ሀገራችን ነው። ሀታ ሰማው ሱብሃናላህ የሀገራችን ያምራል። እዚህ ወጥተህ ሴቶች በሚቆሙበት፣ ሴቶች አይቆሙም እዚህ ሀገር ስፖርት በሚሰሩበት ከትንሽ እስከ ትልቅ ነው እዚህ ጋር walk የሚያደርጉት። ገብቷችኋል? እዛ ቦታ ላይ መታችሁ እናንተ መቀመጣችሁ ምን ፈልጋችሁ ነው? ወንዶቹ ሄዱበት እንደ ወንዶች ለምን አትሄዱ? እግር ኳስ የሚጫወቱ እዛው ጋር አለ፣ ሀዲቅ አለ፣ እግር ኳስ መጫወቻ አለ፣ መዝናኛ አለ። እናንተ ሴቶች walk የሚያደርጉበት ምን አመጣችሁ? ወንዶቹ እግር ኳስ የሚጫወቱበት ጋር ሄዳችሁ ብትቀመጡ ማን ዞር ብሎ ያቸዋል? ለምንድን ነው ከሌሎች ዜጋ የማንማረው? ከሌሎች ዜጋ ለምን አንማርም? የግድ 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 እኛ የተለየን ሰዎች መሆን አለባቸው ወይ? ዛሬ ቲክቶክ ላይ ያለው ያየሁት አንዱ ቢላዋውን በጎኑ ሰክቶ ነው። ሀቢቢ ይሄንን አገርህ ላይ ነው እንጂ እዚህ ሀገር እንደዚህ ማድረግ አትችልም። ያንተን ባህል ልታስተምር ከሆነ እንደ አላገል እንኳ ትጽፍበት ነበረ። ይሄ የሀገሬ ባህል ነው ወይም ይሄ የዚህ የቀቢላ ባህል ነው ብለህ ትጽፍበት ነበር። አንተ ግን ጡንቻህን ልታሳይ ነው የመጣኸው። ያንተ ጡንቻ ደግሞ ለአንተም አይጠቅምም፣ አይከላከልልህም። ለእኛ ደግሞ የበለጠ ችግር ትፈጥርብናለህ። ስለዚህ ወንዶቻችን ለምታደርጉት ነገር እባካችሁ እያሰባችሁ አድርጉ። ዙሮ ዙሮ ሙሲባው የሚመጣው እኛ ላይ ስለሆነ ማለት ነው። ሴቶች እህቶችም እንደዚሁ በተቻለ መንገድ ራሳችንን እንጠብቅ። ተፍትሽ ቀዝቅዟል ብላችሁ አትርሱት፣ ይመጣል። ከዛ ነገር አንገታችንን ደፍተን ይችን ያለችንን ወቅት እንድናሳልፋት ማለት ነው። ወሬ አበዛሁባችሁ። ይሄን ነገር አይቼ ሰምቼ ዝም ማለት ስላልፈለግኩኝ ነው። ጀዛኩም ላሁ ኸይራን።